ኢስላም የዓለማችን ታላቁ ስልጣኔ። አላህ Subhanahu Wa Ta'ala በቅዱስ ቁርአኑ የሚከተለውን ይለናል። እንደዚሁም እንደመራናችሁ በሰዎች ላይ መስካሪዎች ልትሆኑና መልእክተኛውም በእናንተ ላይ መስካሪ ይሆን ዘንድ ሚዛናዊ ህዝቦች አደረግናችሁ። ቁርአን ምዕራፍ 2 አንቀጽ 143። የእስላማዊ ስልጣኔ ዋና ዋና ባህሪያት። ኢስላም የዓለማችን ሃይማኖት እንዲሆንና አንዱን ጫፍ ከሌላኛው የዓለማችን ጫፍ የሚያገናኝ ታላቅ ስልጣኔን ይፈጥር ዘንድ ነው ትልቁ ዓላማው። በመሆኑም ገና በመጀመሪያዎቹ የሙስሊም ኸሊፋዎች ወይም የነብዩ ተተኪዎች ዘመን መጀመሪያ አረቦች፣ ቀጥለውም ፐርሺያዎች፣ ኋላ ላይ ደግሞ ቱርኮች ድንቅ የሆነ እስላማዊ ስልጣኔ ለማስቀመጥ ተንቀሳቅሰዋል። በ13ኛው ክፍለ ዘመን ደግሞ አፍሪካና ህንድ ትልቅ የእስላማዊ ስልጣኔ ማዕከል ለመሆን የበቁ ሲሆን ብዙም ሳይቆይ ደግሞ እስላማዊ መንግስታት በማሌዥያና ኢንዶኔዥያ አካባቢ ሊመሰረቱ ችለዋል። የቻይና ሙስሊሞችም እንዲሁ በመላዋ ቻይና ተበትነው የእስልምናን ስልጣኔ አስተዋውቀዋል። ኢስላም የጎሳ መደቡ አሊያም ዘሩ ከየትኛውም ወገን ይሁን የሁሉም የዓለም ህዝቦች ሁሉ ሃይማኖት ነው። ለዚህም ነው እስላማዊ ስልጣኔ ዘረኝነትን ወይም የጎሳ ልዩነትን በሚጻረር መልኩ ፍጹም አንድነት ላይ መሰረቱን ያደረገው። እነኚህ ዋና ዋና የሚባሉ የዘርና የጎሳ መደቦች ከአረብ፣ ከፐርሺያ ወይም ኢራን፣ ከፊል ኢራንና ኢራቅ፣ ከቱርክ፣ ከአፍሪካ፣ ከህንድ፣ ከቻይናና ከማሌዥያ እንዲሁም ከሌሎች እስልምናን ከተቀበሉና እስላማዊ ስልጣኔን ለመገንባት ከፍተኛ አስተዋጽኦ ካደረጉ ትናንሽ የጎሳ ክፍሎች ሊሆን ይችላል። በሌላ በኩል ኢስላም ከሌሎች ቀደም ስልጣኔዎች ዕውቀታቸውን፣ ሳይንሳቸውን፣ ትምህርታቸውን፣ ባህላቸውንና ሌሎች ጠቃሚ ነገሮችን ወደ ራሱ ዓለም አመለካከት ማስገባትን አይቃወምም። አመለካከቶቹ የኢስላምን መሰረታዊ ሕግ ጋር እስካልተጻረሩ ድረስ ማለት ነው። እያንዳንዱ ኢስላምን የተቀበለ ጎሳ ወይም ብሔር ለዚያ ለሚገኝበት ኢስላማዊ ስልጣኔ የራሱ አስተዋጽኦ አለው። ከሁሉም በላይ ደግሞ እስላማዊ ወንድማማችነትና የእህትማማችነት ጽንሰ ሐሳብ በአንድ ጎሳ፣ ዘር፣ ቋንቋና አካባቢ ከመተሳሰር ባለፈ ትልቅ ትርጉም አለው። እነኚህ ሁሉ ነገሮች ዓለም አቀፍ የሆነውን የእስላማዊ ወንድማማችነትና እህትማማችነት አካል ናቸውና። በኢስላም የተፈጠረው ዓለም አቀፋዊ ስልጣኔ የሰው ልጆች በጎሳና በዘር ቢለያዩም የተለያዩ ጥበቦችንና ዕውቀቶችን አብረው እንዲሰሩና እንዲያመርቱ ያበረታታል። ምንም እንኳ ለስልጣኔው መጎልበት ትልቁ ድርሻ የእስልምናና የሙስሊሞች ቢሆንም ሙስሊም ያልሆኑ ማህበረሰቦች በተለይም የመጽሐፉ ባልተቤቶች ማለትም አይሁዶችና ክርስቲያኖች ፍሬው ለእያንዳንዱ ሰው በደረሰው ምሁራዊ እንቅስቃሴ ላይ የነቃ ተሳትፎ ነበራቸው። ዛሬ በአሜሪካ የሚታየው ሳይንሳዊ ድባብ ቀደም ባለው ጊዜ ከተለያዩ ሀገራት የተውጣጡ ሳይንቲስት ወንድና ሴቶች አንድ ላይ በሚማሩበት ወቅት እያንዳንዳቸው ለእውቀት ማደግ ጉልህ ተሳትፎ ያደረጉበትን ጊዜ ያስታውሰናል። የኢስላም ምንጭ የሆነው ዓለም አቀፉ ስልጣኔ ወደ ክልሉ የገቡትን ሰዎች አእምሮ በማነቃቃትና ለምርምር በመጋበዝ ረገድ እጅግ የተሳካ ስራ ሰርቷል ማለት ይቻላል። ይህም በመሆኑ በአንድ ወቅት ዘላን የነበሩ አረቦች የሳይንሱንና የእውቀቱን ዓለም እስከ መምራት የደረሱበት ሁኔታ ነበር። እስልምና ከእስልምና በፊት ትልቅ ስልጣኔ የነበራቸው ፐርሺያኖች በእስልምና ዘመን በበለጠ መልኩ የሳይንስ እውቀትን ለዓለም አበርክተዋል። ስለ ቱርኮችም ሆነ ስለ ሌሎች እስልምናን የተቀበሉ ክፍሎች ይህንኑ ማለት ይቻላል። የእስልምና ሃይማኖት የተለያዩ ጎሳና መደብ የሆኑ የሰው ልጆች የተሳተፉበትን ዓለም አቀፋዊ ስልጣኔ በመፍጠሩ ብቻ ሳይሆን እውቀትንና ባህላዊ ሕይወትን ከዚህ በፊት ባልታየ መልኩ በማሳደጉ በኩልም ትልቅ ሚና ተጫውቷል። ለ800 ዓመታት ያህል አረብኛ የዓለማችን ዋና የትምህርትና ሳይንሳዊ ቋንቋ እውቀት ምንጭ ሆኖ ቆይቷል። የእስልምናን መሰበክ ተከትለው በመጡ የመጀመሪያዎቹ ክፍለ ዘመናት የሙስሊሙን ዓለም የተለያየ ክፍል ይገዙ የነበሩ ትናንሽ ስርወ መንግስታት ለኢስላማዊው ባህል አስተሳሰብ ማበብ ከፍተኛ አስተዋጽኦ ነበራቸው። በእርግጥ ይህ ልምድና የዘመነ እንቅስቃሴ በያዝነው ክፍለ ዘመን መጀመሪያ አካባቢ በሙስሊሞች እምነት መዳከምና በውጭ ተጽዕኖ የተነሳ ተዳፍኖ የነበረ ቢሆንም በአሁኑ ወቅት ግን በሙስሊሙ ዓለም የተለያዩ አካባቢዎች እንደ አዲስ በማንሰራራቱ ሙስሊሞች የራሳቸው የሆነ የፖለቲካ ነጻነት እስከመመለስ የበቁበት ሁኔታ ይታያል።